በአፋር ክልል በሚገኘው አዋሽ አርባ የመከላከያ ሰራዊት ካምፕ በእስር ላይ ከነበሩ የፖለቲካ ፓርቲ አባላትና ጋዜጠኞች መካከል 19ኙ የተሃድሶ ስልጠና ከወሰዱ በኋላ ባለፈው ቅዳሜ መለቀቃቸውን ምንጮች ለኢትዮጵያ ኢንሳይደር ተናገሩ። በተመሳሳይ ቀን ሌሎች 20 እስረኞች ከአዋሽ አርባ አዲስ አበባ ወደሚገኘው የፌዴራል ፖሊስ የወንጀል ምርመራ ቢሮ የእስረኞች ማቆያ እንዲዘዋወሩ መደረጋቸውን ገልጸዋል። እስረኞቹ በቁጥጥር ስር የዋሉት በዋነኝነት በአማራ ክልልና እንደ አስፈላጊነቱ ደግሞ በየትኛውም የኢትዮጵያ አካባቢ ተፈጻሚነት እንዲኖረው ከተደነገገው የአስቸኳይ ጊዜ አዋጅ ጋር በተያያዘ ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ባለፈው ነሐሴ ወር መጨረሻ ባወጣው መግለጫ ከአዲስ አበባ ከተማና ከአማራ ክልል የተለያዩ ቦታዎች ተይዘው በአዋሽ አርባ ወታደራዊ ካምፕ ውስጥ ወደሚገኝ መደበኛ ያልሆነ ማቆያ ጣቢያ የተወሰዱ እስረኞች ብዛት 53 መሆናቸውን አስታውቆ ነበር። ብሔራዊው የሰብአዊ መብት ተሟጋች ተቋም ባለፈው ሳምንት ባወጣው መግለጫ የጸጥታ አካላት የማጣራት ስራዎችን በመስራት አዋሽ አርባን ጨምሮ በሀገሪቱ የተለያዩ አካባቢዎች ያለ አግባብ በቁጥጥር ስር የዋሉ ግለሰቦች እንዲለቀቁ ማድረጋቸውና የተወሰኑትም ፍርድ ቤት እንዲቀርቡ መደረጉን ጠቅሶ ነበር። ኢሰመኮ በሪፖርቱ ከጠቀሳቸው ከእስር የተለቀቁ ፖለቲከኞች መካከል የትንሣኤ ሰባ እንደርታ ፓርቲ አመራሮች የሆኑት አቶ ጊደና መድህን እና አቶ ካልአዩ መሐሪ፣ የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ ምክትል ተቀዳሚ ፕሬዝዳንት መጋቢ ብሉይ አብርሃም ሃይማኖት ይገኙበታል። ኮሚሽኑ ባለፈው ሳምንት ማክሰኞ ባወጣው ሪፖርቱ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የቀድሞ አባል የሆኑት መምህር ናትናኤል መኮንን፣ ጋዜጠኛ በላይ ማናየና ጋዜጠኛ አብነት ታምራት በአዋሽ አርባ በእስር ላይ እንዳሉ አስታውቆ ነበር። ሆኖም መግለጫው ከወጣ በኋላ መምህር ናትናኤልና ጋዜጠኛ አብነት ከእስር መለቀቃቸውን ማረጋገጡን በኮሚሽኑ የሰብአዊ መብቶች ክትትልና ምርመራ ስራ ክፍል የሪጅን ዳይሬክተር ሰላማዊት ግርማይ ለኢትዮጵያ ኢንሳይደር ተናግረዋል። በኢሰመኮ የነሐሴ ወር ሪፖርት ተጠቅሰው የነበሩት የባልደራስ ለእውነተኛ ዲሞክራሲ ፓርቲ የድርጅት ጉዳይ ኃላፊና የስራ አስፈጻሚ ኮሚቴ አባል የነበሩት አቶ ስንታየው ቸኮል ግንቦት 25 2016 ከአዋሽ አርባ ወደ ፌዴራል ፖሊስ የወንጀል ምርመራ ቢሮ እንደተዘዋወሩ ዳይሬክተሯ ገልጸዋል። የኢትዮ ኒውስ የበይነ መረብ መገናኛ ብዙሃን መስራች የሆነው ጋዜጠኛ በላይም በቢሮው ስር ወዳለው የእስረኞች ማቆያ መዘዋወሩንም አክለዋል። ባለፈው ህዳር ወር መጀመሪያ በጸጥታ ኃይሎች በቁጥጥር ስር የዋለው ጋዜጠኛ በላይ በአዋሽ አርባ ታስረው ከቆዩ ሌሎች እስረኞች ጋር ባለፈው ሳምንት ሰኞ ግንቦት 19 2016 ወደ አዲስ አበባ እንዲመጣ መደረጉን ባለቤቱ በላይነሽ ንጋቱ ለኢትዮጵያ ኢንሳይደር ተናግረዋል። ጋዜጠኛው እንደ ሌሎቹ እስረኞች ሁሉ ለተሃድሶ ስልጠና ከተወሰደ ከአንድ ቀን በኋላ አሁን ወደሚገኝበት የአዲስ አበባ ፌዴራል ፖሊስ ወንጀል ምርመራ ቢሮ እንዲመለስ መደረጉን ባለቤቱ አመልክተዋል። ጋዜጠኛ በላይ ከሌሎች እስረኞች ተለይቶ በስልጠናው እንዳይካፈል እና እንዳይፈታ የተደረገበት ምክንያት ምን እንደሆነ እንዳልተነገረውም ባለቤቱ ጨምረው ገልጸዋል። ለቀሪዎቹ 19ኞች እስረኞች ለ5 ቀናት የቆየ የተሃድሶ ስልጠና የተሰጠው በአዲስ አበባ ኮልፌ አካባቢ በሚገኘው የፌዴራል ፖሊስ ፈጥኖ ደራሽ ማሰልጠኛ ማዕከል መሆኑን ጉዳዩን በቅርበት የተከታተሉ አንድ ምንጭ ለኢትዮጵያ ኢንሳይደር አስታውቀዋል። እስረኞቹ በኮልፌ ፈጥኖ ደራሽ ፖሊስ ማሰልጠኛ ቆይታቸው የሰላም ሰነድ የሚል ስያሜ ያለው ባለ 20 ገጽ ሰነድን መነሻ በማድረግ ስልጠና እንደተሰጣቸው እኚሁ ምንጭ ጠቁመዋል። ከአዋሽ አርባ ወደ አዲስ አበባ ስለተዘዋወሩ እስረኞችና ተሰጥቷቸዋል ስለተባለው ስልጠና ከኢትዮጵያ ኢንሳይደር ጥያቄ የቀረበላቸው የፌዴራል ፖሊስ ቃል አቀባይ ጄይላን አብዲ ጉዳዩ በምርመራ ላይ ስለሆነ ማብራሪያ መስጠት እንደማይችሉ ምላሽ ሰጥተዋል። ባለፈው ቅዳሜ ከእስር የተለቀቁትን ጨምሮ በአጠቃላይ 40 እስረኞች ከአዋሽ አርባ ወደ አዲስ አበባ እንዲመለሱ መደረጋቸው ቢገለጽም በወታደራዊ ካምፕ ውስጥ በሚገኘው የእስረኛ ማቆያ የቀሩ እስረኞች እንዳሉ ምንጮች ተናግረዋል። ከእነዚህ እስረኞች መካከል አልፋ ሚዲያ የተሰኘው የበይነ መረብ መገናኛ ብዙሃን መስራችና አዘጋጅ ጋዜጠኛ በቃሉ አላምረው እንደሚገኝም ጠቁመዋል።